ስሜ ረታ ዮሐንስ እባላለሁ። የመጣሁት ከዚሁ ከአዲስ አበባ ነው። በጣም ደስ የሚል ውይይት ነበረን። በእርግጥ እኔ ይዤ የመጣሁት የመጀመሪያው ሀሳቤ የነበረው ያው ምርጫ መካሄድ አለበት በሚለው ነው። አሁንም ያው ሁለቱ ተከራካሪዎች ባቀረቡት እንትን ካቀረቡት ውይይት በኋላ ይዤ የመጣሁትም ምርጫ መሆን አለበት የሚለውን አስቀጥያለሁ ለማለት እፈልጋለሁ። እንደዚህ አይነት ዝግጅቶች መኖር እንዳለባቸው ከዚህ በፊት በጣም አምንና በጣም ስፈልጋቸው የነበሩ ናቸው። ሀበጋርን በዚህ አጋጣሚ በጣም ላመሰግን እፈልጋለሁ። እንደዚህ ለህዝብ awareness መፍጠር እንደዚህ እየጠሩ አሁን አገሪቱ ውስጥ በሚያጋጥሙን ችግሮች፣ ጥያቄዎች፣ መልስ ያላገኘንላቸው ጥያቄዎች አሉና እንደነዚህ አይነት ውይይቶች እነዚህ ችግሮችን ይፈታሉ ብዬ አምናለሁ እና በጣም አመሰግናለሁ። እንዲቀጥሉ በጣም መበረታታት አለባቸው። በእርግጥ እዚህ ያሉት ተከራካሪዎች ወይም ተወያዮች የሚያቀርቡት የግል ሀሳባቸውን ነው፣ ማንንም ወክለው አይደለምና መንግስት እንደነዚህ አይነቶችንም ቢደግፍ ቆንጆ ነው። ጥያቄዎች ይመለሳሉ፣ ህዝቡም አይደናገርም። የሚፈልገውን ነገር በእውቀት ላይ መልሶችን ያገኛሉ ብዬ አምናለሁ። በጣም አመሰግናለሁ።
እሺ፣ እኔ አብርሃም እባላለሁ። የመጣሁት አብርሃም ባህረ፣ የመጣሁት በግል ነው። ዛሬው የመጣሁት የውይይት ርዕስ ላይ ያው ብሔራዊ እርቅ ወይም ደግሞ መግባባት ከምርጫ በፊት መቅደም አለበት የሚለውን ነገር ነበረ። በመነሻነትም ይዤ የመጣሁትም at the end መጨረሻ ላይም አቋሚ የነበረውም ይሄ ነው። አጠቃላይ ክርክሩ ጥሩ ነው። ነገር ግን ምናልባት የነበረው dialogue ክርክሩ አሁን ባለው ወቅታዊ ጉዳይ ላይ ብቻ፣ ማለት ስድስተኛው ሀገራዊ ምርጫ ላይ ተተኩሮ መቅረቡ ትንሽ ብዙ ሀሳቦችን በተከራካሪ ወገኖችም በእኛም ደግሞ ብዙ ጥያቄዎች እንዳንጠይቅ፣ ተከራካሪ ወገኖች ደግሞ ብዙ ሀሳቦች እንዳያነሱ ያደረጋቸው ይመስለኛል። ምክንያቱም ከሁለቱም ስንሰማ የነበረው፣ በተለይ ከአቶ ሄኖክ ስንሰማ የነበረው ነገር አንድ ወር የቀረ ምርጫ ነው እና አንድ ወር የቀረው ምርጫ ላይ በአሁኑ ሰዓት ምርጫ መደረግ አለበት ወይስ የለበትም የሚለው issue ሊነሳም አይገባም በሚል ዝግ የሆነው ነገር ብዙ ሀሳቦች እንዳይነሱ ያደርጋል። ምክንያቱም ብሔራዊ መግባባት ያልተደረገበት ምክንያት ምንድን ነው? ያሉ ዝግጅቶች ምንድን ናቸው? ያልተደረጉበት ነገርስ ምንድን ነው የሚለውን ነገር በደንብ እንዳይነሳ እንዳይብላላ ያደረገ ይመስለኛል እና ያ ነገር ላይ ትንሽ ገደብ አስቀምጧል ብዬ አስባለሁ። ከዚህ ውጪ በአጠቃላይ የነበረው ክርክር dialogue ለአጠቃላይ ለሀገራችን ጉዳዮች ሁሉ እኔ በግል የማምነው ነገር እንደውም ለአንደኛው ብሔራዊ መግባባት እንደዚህ አይነት dialogue ኦች፣ ንግግሮች፣ መነጋገሮች በጣም ወሳኝ ናቸው ብዬ ነው የማምነው። እስካሁንም በመንግስትም የተደረጉ ያልነበሩ ሁኔታዎች ናቸው እና እነዚህ ነገሮች በስፋት ብዙ በተለይ አንኳር አንኳር የሆኑ ጉዳዮችን፣ በተለይ ደግሞ በሀገራችን ላይ የማያግባቡን አንኳር በሚባሉ ጉዳዮች ላይ ክርክሩ በጣም ተጠናክሮ ቢቀጥል ጥሩ ነው ብዬ አምናለሁ። ማለት ለመቀራረብም ለመነጋገርም አንደኛ ብሔራዊ መግባባትም ለመፍጠርም የሚያስችል በጣም አስደሳች ማራኪ አገራዊ የሆነ ፋይዳ ያለው ፕሮግራም ነው ብዬ ነው የማምነው። ፕሮግራሙ በዚህ ይቀጥል፣ በርቱ ነው የምለው። ከዚህ ውጭ ግን ምናልባት ወቅታዊ የሆነ የኮቪድ አጠቃቀም በተመለከተ ትንሽ መድረክ መሪዎች የመጠጋጋት ጉዳይ ለምን እንደሆነ አላውቅም። ምናልባትና የሚዲያ ላይ የሚቀርብ ፕሮግራም ከመሆኑ አንጻር ትንሽ ሊያስተች ይችላል። ብዙ ጊዜ ደግሞ እኛ ሰው ሚዲያ ላይ የማየው ነገር ላይ ትንሽ exaggerate አድርጎ የማቅረብ ነገር ስላለ በዛ በኩል ላይ ቢስተካከል ነው። በተረፈ ጥሩ ፕሮግራም ነው፣ በጣም ደስ የሚል ነው። አዘጋጆችንም አመስግኑልኝ። አመሰግናለሁ።